ጤና ይስጥልን የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን ውላችኋል። ዕለተ ሰኞ መስከረም 27 2017 ዓ.ም መረጃዎቹን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከሰም ክፍለ ጦር ነበልባል ብርጌድ ከአረርቲ ቀጠና ተነስቶ ወደ ቆላው ቀጠና ሲጓዝ በደፈጣ ያገኘውን የጠላት ሰራዊት በአራቱም አቅጣጫዎች በመክበብ ሙትና ቁስለኛ አድርጎታል። በደቡብ ወሎ ዞን መካነ ሰላም በርካታ አርሶ አደሮች በአገዛዙ ኃይሎች መታፈናቸው ተገለጸም። የአማራ ፋኖ ወሎ እዝ የመብረቅ ክፍለ ጦር መንገድ ዘግቶ አላንቀሳቅስ ያለው የጠላት ሰራዊት ከፍተኛ ቁጥር ያላቸውን አርሶ አደሮች አፍኖ ስለመውሰዱ ታውቋል። በአማራ ክልል በአራቱም ጠቅላይ ግዛቶች የአማራን ሕዝብ ለማጥፋት እንደ አዲስ ስምሪት የተሰጠው ጨፍጫፊው የብርሃኑ ጁላ ጦር በአውደ ውጊያዎች እየተሸነፈ የሚገኝ ቢሆንም በንጹሐኖች ላይ መጠነ ሰፊ ጥቃቶችን እየፈጸመ እንደሚገኝ ተገልጿል። አድማጭ ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከሰም ክፍለ ጦር ነበልባል ብርጌድ ካረርቲ ቀጠና ተነስቶ ወደ ቆላማው ቀጠና ሲጓዝ በደፈጣ ያገኘውን የጠላት ሰራዊት በአራቱም አቅጣጫዎች በመክበብ ሙትና ቁስለኛ አድርጎታል። ነበልባሉ ብርጌድ ለቁጥር የሚያታክቱ የጠላት ሰራዊት አባላትን ሙትና ቁስለኛ ያደረገ ሲሆን እንዶድ በር እየተባለ የሚጠራው አካባቢ የሚገኘውን አንድ ሻለቃ ሙሉ የጠላት ጦር ሙሉ ለሙሉ መደምሰስ ስለመቻሉም ተሰምቷል። የፋኖ ኃይሎች ጠላትን አይቀጡ ቅጣት በመቅጣት ያለምንም መስዋዕትነት ዓላማቸውን አሳክተው ወደ መጡበት ተመልሰዋል። ይህ በእንዲህ እንዳለ በሸንኮራ ቀጠና በስድስት አቅጣጫዎች ከባድ መሳሪያዎችን ጭምር ይዞ ከበባ ያደረገው የብርሃኑ ጁላ ወንበዴ ሰራዊት ከ354 በላይ የአርሶ አደር መኖሪያ ቤቶችን ቁልፍ በመስበር ሳይቀር ስለመዝረፉ ተሰምቷል። ስንዴና ጤፍን ጨምሮ የተለያዩ የቤት ዕቃዎችን የዘረፈ ስለመሆኑ የተገለጸ ሲሆን መዝረፍ ያልቻላቸውን ባሉበት እንዲወድሙ አድርጓል። በተጨማሪም ከባድ መሳሪያዎችን በማስወንጨፍ ወደ ደብረ ማዊ ቅዱስ ሚካኤል ቤተ ክርስቲያን የገባው ይህ የጠላት ሰራዊት ከቤተ ክርስቲያኗ ስርዓት ውጭ የሆኑ አስጸያፊ ድርጊቶችን ስለመፈጸሙም ተጠቁሟል። ወንበዴ ሰራዊቱ የቤተ ክርስቲያኗን አስተዳደር ቢሮ በመስበር የእጅ ስልካቸውን ሲዘርፍ በርካታ የቤተ ክርስቲያኗን ማስረጃዎች ቀዳዶ ጥሏል። የተቋሙን ሙዳይ በመስበርም በርካታ ገንዘቦችን ስለመዝረፉ ተነግሯል። የአርሶ አደሩን ስንዴና ጤፍ ጭኖ የወሰደው ይህ ወንበዴ ቡድን የቤተ ክርስቲያኗን መገበሪያ 23 ኩንታል ስንዴና ደካሞች ለማከፋፈል ቤተ ክርስቲያኗ ያዘጋጀችውን 13 ኩንታል ስኳር ስለመዝረፉም ለማወቅ ተችሏል። በአረርቲ ከተማ አካባቢ ፋኖን ታግዛላችሁ የተባሉ ከፍተኛ ቁጥር ያላቸው ወጣቶች በዚሁ ቡድን ታፍነው ስለመወሰዳቸውም ታውቋል። እነዚህን የታፈኑ ወጣቶች ለማስለቀቅ የተደረገው ሙከራ ባይሳካም በርካታ የጠላት ሰራዊት ሙትና ቁስለኛ እንዲሆን ተደርጓል ተብሏል። ደቡብ ወሎ መካነ ሰላም በርካታ አርሶ አደሮች በአገዛዙ ኃይሎች መታፈናቸው ተገለጸም። የአማራ ፋኖ ወሎ እዝ የመብረቁ ክፍለ ጦር የፋኖ ኃይሎች መንገድ ዘግተው አላንቀሳቅስ ያሉት የጠላት ሰራዊት ከፍተኛ ቁጥር ያላቸውን አርሶ አደሮች አፍነው ስለመውሰዳቸው ታውቋል። በሻለቃ ሀብቴ ደስዬ የሚመራው የፋኖ ኃይል መካነ ሰላምና አካባቢውን መዝጋቱን ተከትሎ መፈናፈኛ ያጣው ገዳዩ ቡድን ማሳ ላይ ያሉ አርሶ አደሮችንና በየትኛውም ቦታ ያገኛቸውን ንጹሐን ዜጎች አፍኖ በጅምላ ስለመውሰዱ ተሰምቷል። በወርጌሳ፣ በውጫሌ፣ በደላንታና በወገል ጤና የኢንተርኔት አገልግሎት ያቋረጠው የአገዛዙ ኃይል ወገል ጤና ላይ ሶስት ህጻናትን ጨምሮ በርካታ ንጹሐኖችን ስለመረሸኑ ለማረጋገጥ ተችሏል። ከሰሞኑ አፈና የተፈጸመባቸው 48 የሚደርሱ ንጹሐኖች የደረሱበት እንደማይታወቅ የተገለጸ ሲሆን በመካነ ሰላም በርካታ አርሶ አደሮች እየታፈኑ ነው ተብሏል። በአማራ ክልል በአራቱም ጠቅላይ ግዛቶች የአማራን ሕዝብ ለማጥፋት እንደ አዲስ ስምሪት የተሰጠው ጨፍጫፊው የብርሃኑ ጁላ ጦር በገባባቸው አውደ ውጊያዎች ሁሉ እየተሸነፈ የሚገኝ ቢሆንም በንጹሐኖች ላይ መጠነ ሰፊ ጥቃቶችን እየፈጸመ እንደሚገኝ ተገልጿል። በአራቱም አቅጣጫዎች በየቀጠናዎቹ በመሰማራት በከባድ መሳሪያዎች የታገዘ ጥቃቶችን እየሰነዘረ የሚገኘው ሰራዊቱ የአማራ ፋኖ እያደረገው በሚገኘው የአጠፋ መልስ ድባቅ እየተመታ ከፍተኛ ሽንፈት እያስተናገደ የሚገኝ ሲሆን በሚተኩሳቸው ከባድ መሳሪያዎች የግለሰብ መኖሪያ ቤቶችን እያወደመና ሕጻናትን ጨምሮ በርካታ ንጹሐኖችን በግፍ እየገደለ ይገኛል። ይህ ወራሪ ኃይል በተለይም በያዛቸው አካባቢዎች የሚገኙ የማህበረሰብ ክፍሎችን በከፈተው ጦርነት በፋኖ ተሸንፎ የበቀል መውጫ ከሚያደርጋቸው ንጹሐኖች በተጨማሪ በአደባባይ ዝርፊያዎችን እየፈጸመ እንደሚገኝ ከተለያዩ አካባቢዎች የምናገኘው መረጃ ያመለክታል።
በአገዛዙ ኃይሎች እንደ አዲስ ፋኖን የማጥፋት ዘመቻ በሚል ሰበብ የአማራን ሕዝብ ለማጥፋት ስምሪት ተቀብሎ እየተንቀሳቀሰ የሚገኘው የጠላት ሰራዊት የታጠቀውን የፋኖ ኃይል ማሸነፍና ማጥቃት ባይችልም በርካታ ንጹሐኖችን እየጨፈጨፈ እንደሚገኝ ይታወቃል። በተጨማሪም ሌላ ንጹሐን ዜጎችን የማጥቂያ ዘዴ የተጠቀመበትን የፋኖ ቤተሰቦች ናችሁና ፋኖን ደጋፊዎች ናችሁ በሚል ሰበብ በያዛቸው አካባቢዎች ሁሉ ንጹሐኖችን በጅምላ በማፈን አድራሻቸውን እያጠፋና እንዲሁም ከፍተኛ ድብደባዎችን እየፈጸመባቸው ይገኛል። አድማሱን አስፍቶ እንደ አዲስ በተለያዩ አካባቢዎች በቀጠለው የጅምላ አፈና አገዛዙ ኃይሎች ከተዘጋጀው ማጎሪያ ቤት ከሚወሰዱት በተጨማሪም በርካቶች አድራሻቸው እየጠፋ ስለመሆኑ የተነገረ ሲሆን እነዚህ አድራሻቸው የጠፉ ንጹሐኖች በሕይወት ስለመኖርና አለመኖራቸው እንደማይታወቅ ተጠቁሟል። የአገዛዙ ወንበር አስጠባቂ ወታደሮች በተለያዩ አካባቢዎች በተለይም በወረራ በያዟቸው አካባቢዎች መጠነ ሰፊ ጥቃቶችን በሕዝብ ላይ እየፈጸሙ ይገኛሉ ተብሏል። በምስራቅ ጎጃም የደባይ ጠላት ዋና ከተማ በሆነችው ቁይ ከተማ ላይ በተደረገ የደፈጣ ውጊያ ከ150 በላይ የሚደርሱ የጠላት ሰራዊት አባላት ሙትና ቁስለኛ ተደርገዋል። የፋኖ ኃይሎች ወደ ከተማዋ ዘልቀው በመግባት በከፈቱት ድንገተኛ ጥቃት የጠላት ሰራዊት ሙትና ቁስለኛ ከመሆኑም በተጨማሪ በርካታ የጠላት ሰራዊት አባላት መማረካቸውን እንዲሁም የጠላት መገልገያ ቁሳቁሶች ክላሽን ጨምሮ በፋኖ እጅ ስለመግባታቸው ለማወቅ ችለናል። በዚህም 62 የሚደርሱ የሰራዊቱ ምርኮኛ፣ 31 የነፍስ ወከፍ መሳሪያዎች እንዲሁም የጠላት መገልገያ ተሽከርካሪዎች ስለመማረካቸው ተነግሯል። በተጨማሪም የፋኖ ኃይሎች ከተማዋን በቁጥጥር ውስጥ በማስገባት ፖሊስ ጣቢያውን በመስበር 7 ጥቁር ክላሽ፣ 63 የተጠረነፉ የአድማ ብተና የእጅ ስልኮች፣ 1000 የብሬን ጥይት፣ 500 የክላሽ ጥይት እንዲሁም ሁለት ተቀያሪ የብሬን አፈሙዝ በፋኖ ኃይሎች የተማረከ ሲሆን ፖሊስ ጣቢያ ውስጥ በአገዛዙ ኃይሎች ታፍነው የነበሩ 15 የግፍ እስረኞችን ማስለቀቅ ተችሏል። በዚህ ስኬታማ ኦፕሬሽን በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራዎች ደርሰዋል። የፋኖ ኃይሎች ቁይ ከተማ በመግባት ድንገተኛ የደፈጣ ውጊያዎችን በመክፈት በፈጸሙት ጥቃት ከፍተኛ ጀብድ በመፈጸም ምንም አይነት ጉዳት ሳያስተናግዱ ስኬታማ ጠላትን የማጥቃት ኦፕሬሽን ፈጽመው ከቦታው ተሰውረዋል። ደቡብ ወሎ መቅደላ ወረዳ ደብረ ዘይት እየተባለች በምትጠራዋ ታዳጊ ከተማ የገባው የብርሃኑ ጁላ ጦር የፋኖ ኃይሎች ባደረጉት ስልታዊ ኦፕሬሽን ሰራዊቱ ሙትና ቁስለኛ ተደርጓል። ከተማዋን በመያዝ በነዋሪዎች ላይ ዝርፊያዎችን ጨምሮ በርካታ ግፎችን ሲፈጽም የነበረው የብርሃኑ ጁላ ጦር ፋኖቹ ድንገት ወደ ከተማዋ በመግባት በፈጸሙት ጥቃት በርካቶች የተደመሰሱ ሲሆን ጥቂት የማይባለው የገዳዩ ቡድን አባላት ቁስለኛ ተደርጓል ተብሏል። ድንገተኛ ተኩስ የተከፈተበት ሰራዊቱ ፋኖን አጠቃለሁ በሚል በህዝብ ላይ በከባድ መሳሪያ የታገዘ ተኩስ የከፈተ ቢሆንም የፋኖን ጠንካራ ምት መመከት ባለመቻሉ አስከሬኑንና ቁስለኛውን እንዲለቅም ተደርጓል። በወሎ ጠቅላይ ግዛት በተለያዩ አካባቢዎች እየተካሄደ ባለው መደበኛና ድንገተኛ የደፈጣ ጥቃቶች የፋኖ ኃይሎች በርካታ ጀብዶችን እየፈጸሙ ስለመሆናቸው ተነግሯል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።